12 2017 ዓ.ም። ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 የመጀመሪያው ክፍል ጀምሯል። እስከ 1 ሰዓት ድረስ ቆይታ እናደርጋለን። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስቀድም። የሕዝብ ተወካዮች ምክር ቤት የተቀናጀ ውሃ ሀብት አስተዳደር ማስፈጸሚያ ረቂቅ አዋጅ ላይ የሕዝብ ውይይት አደረገ። የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት የመጀመሪያ ምዕራፍ ግንባታ አፈጻጸም 80% መድረሱ ተገለጸ። ባለፉት 6 ዓመታት ተጨማሪ የቱሪስት መዳረሻዎች የለሙ ቢሆንም የማስተዋወቅ ስራ በአግባቡ አለመሰራቱ ተገለጸ። ዶናልድ ትራምፕ ዛሬ ቃለ መሐላ ፈጽመው ፕሬዝዳንታዊ መንበሩን ይረከባሉ። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ ስራችን በፍራፍሬ እጅጉን ተስፋ ሰጪ ጅማሮ ያሳያል ሲሉ በማህበራዊ ትስስር ገጻቸው ላይ ገልጸዋል። ባለፉት ዓመታት የተገበሩ የአረንጓዴ አሻራ መርሃ ግብር ስራዎች በጥምር ደን ተክል፣ የምግብ ዋስትናን የሚያረጋግጡ የፍራፍሬ ልማት ስራዎች የተካተቱበት እንደሆነ ይታወቃል። ጠቅላይ ሚኒስትሩ ባሰፈሩት መልእክት የፍራፍሬ ልማቱ ተስፋ ሰጪ የአረንጓዴ አሻራ ጅማሮች ያሳያሉ ነው ያሉት። ኢትዮጵያ ያላት የተፈጥሮና የታሪክ ሀብት ዓለም ላይ ካሉ ሀገራት በቱሪስት መዳረሻነት በቀዳሚዎቹ የሚያስቀምጣት ነው። ባለፉት 6 ዓመታት ደግሞ ተጨማሪ መዳረሻዎች ለምተው ጎብኚዎችን ለመሳብ ተሞክረዋል። ይኸው ጥረት ታዲያ በተገቢው የማስተዋወቅ ስራ አልተደገፈም የሚለው ሀሳብ የዘርፉ ባለሙያዎች ደጋግመው የሚያነሱት ነው። ለመሆኑ ያሉን የቱሪዝም ሀብቶች በሚገባ አስተዋውቀናል ወይ? ምንስ መደረግ አለበት? ሀብታሙ ተክለስላሴ በተከታዩ ጥንቅር ይዳስሰዋል።
የታሪክና የባህል ሀብቷ ስፍር ቁጥር የለውም። እንደ ምድረ ቀደምትነቷ የሁሉም ዓይን ያርፍባታል። ትኩረትም ናት ኢትዮጵያ። ይህች ሀገር የሌላት የቱሪዝም ሀብት የለም ቢባል ማጋነን አይሆንም ይላሉ የዘርፉ ባለሙያዎች። በታሪክ ያካበተቻቸው ቅርሶች፣ የስልጣኔ ቀደምትነታችንን የሚገልጡ ሀብቶች ተፈጥሮ ሳይሰስት ያደላት መልክዓ ምድር አላት። እነዚህ የቱሪዝም ሀብቶች የእኛን ትላንት በማሳየት የውጭውን ዓለም ቀልብ መሳባቸው አይቀሬ ነው። የታሪክ፣ የባህል፣ የተፈጥሮ ሀብቶቿን በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በብዛት ካስመዘገቡ ሀገራት በቀዳሚነትም ትጠቀሳለች። ጥያቄው ግን የሀብት አይደለም፣ እንዴት እንጠቀመው፣ እንዴትስ ወደሚታይ ጥቅም እንቀይረው የሚለው ነው።
በጣም ብዙ ባህል፣ ብዙ ትሩፋቶች፣ ብዙ የ natural endowments እንዳለው ሀገር ከዛ ተቋዳሽ ራሳችንን ለማድረግ የተለያዩ አይነት የፖሊሲ opportunity ዎችን ተፈጥረዋል።
ኢትዮጵያ በብልጽግና ፍኖት በ10 ዓመቱ የልማት እቅድ በብዝሃ ኢኮኖሚ ምሰሶዎች ብልጽግና እናረጋግጣለሁ ስትል አንዱ ተስፋ የጣለችበት ዘርፍ ይኸው ቱሪዝም ነው። የነበሩንና ያሉንን ወረቶች ወደ ምንዳ የምንቀይራቸው ከሆነ ብልጽግና ሩቅ አይሆንም በሚል መነሻ ለዘርፉ ትኩረት ሰጥታ ዘርፉን እየፈተኑ ካሉ ችግሮች ጋር በመጋፈጥ ጭምር አንድም ነባር መዳረሻዎችን መሰረተ ልማት እንዲሟላላቸው፣ ሁለትም ካሉን ነገር ግን ካልተጠቀምንባቸው ከታሪክ ባህልና እምነት ሀብቶቻችን በመነሳት በተለይ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት አዳዲስ መዳረሻዎችን መፍጠር፣ መገንባት፣ ማልማት የተቻለበት የልዩ ጊዜ እድል ነው።
ገና ያልነካናቸው ብዙ ሀብቶች አሉ። አሁን ላይ በገበታ ለሸገር ፕሮጀክቶች ጀምሮ ገበታ ለሀገር፣ ገበታ ለትውልድ ተብሎ በጣም ትልልቅ ፕሮጀክቶች፣ በተለይም ደግሞ ተደብቀው የነበሩ ሀብቶቻችንን እንድናይ እንድናውቅ ያደረጉ ፕሮጀክቶች ናቸው ሲከናወኑ የነበረው።
ኢትዮጵያ በቱሪዝም ዘርፉ ባለፉት በርካታ ዓመታት በአውሮፓ፣ አፍሪካ፣ ኤዥያና በመካከለኛው ምስራቅ በሚካሄዱ አውደ ርዕዮች ላይ ስትሳተፍ ቆይታለች። ነገር ግን የጎብኚዎች የመዳረሻ ምርጫ እንዲያደርጓት ለማድረግ በቂ አለመሆናቸው ይታመናል። በእርግጥ ሀብቶቹን በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ ማስመዝገብ ይበልጥ እንዲታወቁና እንዲጠበቁ ያደርጋቸው ይሆናል። ሆኖም ጉዳዩ ተከታታይ ስራ የሚፈልግ በመሆኑ ትጋትን የሚጠይቅ ነው። ዓለም አቀፉ የቱሪዝም ገበያ ሰብሮ በመግባት የጎብኚዎችን ቀልብ ለመሳብ ከፍ ያለ የማስተዋወቅ እርምጃን የሚጠይቅ ነው።
በተለያዩ የገበታ ስሞች የግል ሴክተር በማስተባበር ሁላችሁም አግዛችሁ ሰፊ ስራ ተሰርቷል። አሁን ውጤት ማየት የጀመርንበት ጊዜ ነው። ያን አጠናክረን በመቀጠል ልማቱንም ጎን ለጎን የምናስፋፋ ይሆናል።
በሳይንስ ሙዚየም በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ በይፋ የተከፈተው ሀገር አቀፍ የቱሪዝም ፎረምና የ hospitality ኤግዚቢሽንን ያሉ የተለያዩ አውደ ርዕይና ኤግዚቢሽኖች በማስተዋወቅ ውስጥ ከፍ ያለ አበርክቶ እንደሚኖራቸው ቢታመንም፣ ቱሪስቶች ለቀናት ብለው ወራትን ማቆየት የሚችሉ መዳረሻዎችና መሰረተ ልማቶች እየሰፉ ባለበት ሰፊ ስራን የሚጠይቅ እንደሆነ ይታመናል።
የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያ ምርጥ የጎብኚዎች መዳረሻ ሲል እውቅና ሰጥቷታል። ሀገሪቱም ከዘርፉ በየዓመቱ 1 ቢሊዮን ዶላር ገቢን ታገኛለች። ይሁንና ኢትዮጵያ ከቱሪዝም ዘርፍ አሁንም የሚገባትን ገቢ እያገኘች አይደለም የሚሉ ሀሳቦች ይነሳሉ። ሜሮን በረዳ ተጨማሪ አላት።
ከ3500 ዓመታት ቀደም ብሎ በጥንታውያን አባቶች የተቀመረው የኢትዮጵያውያን ፊደል ኢትዮጵያ ከዓለም ሀገራት የመጀመሪያዋ የራሷ ፊደል ያላት ሀገር እንድትሆን አስችሏታል። ይህች በፊደሏ፣ በቋንቋዋና በቀን አቆጣጠሯ ጭምር ከዓለም ሀገራት ልዩ የሆነችው ኢትዮጵያ ከሌሎች የጎብኚዎችን ቀልብ ከሚስቡ ሀብቶቿ ጋር ተዳምሮ የቱሪስቶች ዓይን የሚያርፍበት ሀገርም ሆናለች። ይህንንም ተከትሎ የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያን ምርጥ የጎብኚዎች መዳረሻ ሲል እውቅናንም ሰጥቷታል። ኢትዮጵያ ከሰው ዘር መገኛነቷ ባሻገር የቱሪስትን ቀልብ የሚስቡ በቁጥር በውል የማይታወቁና እጅግ በርካታ የሆኑ የሚዳሰሱ፣ የማይዳሰሱ ተፈጥሯዊ፣ ባህላዊና ታሪካዊ አርኪኦሎጂያዊ ቅርሶች፣ ጥንታዊ መጽሐፍትም ጭምር ባለቤት ናት። በ1990 ዓ.ም. ሀገሪቷ ካሏት ቅርሶች መካከል 12 ጥንታዊ የመጽሐፍት ሀብቷን በዓለም የቅርስነት መዝገብ ውስጥ እንዲሰፍርም አድርጋለች። በዩኔስኮ ከተመዘገቡና ጥንታዊ ኢትዮጵያውያን ከ14ኛው ክፍለ ዘመን ጀምሮ ብራናን ፍቀው ቀለም በጥብጠው ከጻፏቸው መጽሐፍት መካከል ስድስቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከተቻቸው የኢትዮጵያ ሀብቶች ናቸው። እነዚህና ሌሎች በርካታ የዓለም ታሪክን ጭምር የያዙ መጽሐፍት በቅርስነትም ተመዝግበዋል። ከነዚህም ባሻገር ኢትዮጵያ በአራቱም የሀገሪቱ አቅጣጫዎች 10 የሚዳሰሱ ቅርሶችን ማለትም የአክሱም ሐውልት፣ የላሊበላ አብያተ ክርስቲያናት፣ የሰሜን ተራሮች ብሔራዊ ፓርክ፣ የጎንደር ፋሲለደስ ቤተ መንግስት፣ የታችኛው አዋሽ ሸለቆ፣ የሐረር ጀጎል ግንብ፣ የጥያ ትክል ድንጋይ፣ የኮንሶ ባህላዊ መልክዓ ምድር፣ የሸካ ደንና የባሌ ተራሮች ብሔራዊ ፓርክን በዓለም ቅርስነት በማስመዝገብ ለዓለም አበርክታለች። በርካታ ባህላዊና ሀገር በቀል ሃይማኖታዊ ስርዓቶች ያሏት ኢትዮጵያ መስቀል፣ ጥምቀት፣ ፍቼ ጨምበላላና የገዳ ስርዓትን በቅርቡ ደግሞ በሐረሪ ማህበረሰብ የሚከበረውን የሸዋል ኢድን በማይዳሰሱ ቅርሶች ዘርፍ በዩኔስኮ ማስመዝገብ ችላለች። በሌላ በኩል ደግሞ መጽሐፈ ድጓ ዘቅዱስ ያሬድና የኢትዮጵያውያን የዘመን ቀመር የሚተነትነውን ባህረ ሐሳብን ጨምሮ የመልካ ቁንጥሬ መካነ ቅርስን፣ የሻደይ አሸንድዬና ሶለል በዓልን በሚዳሰስና በማይዳሰስ የዓለም ቅርስነት ለማስመዝገብ በሂደት ላይ ትገኛለች። እነዚህን መሰል ቅርሶችን ለመጎብኘት ታዲያ በሚሊዮኖች የሚቆጠሩ ቱሪስቶች በተለያዩ ጊዜያት ወደ ኢትዮጵያ መጥተዋል። ኢትዮጵያም ከቱሪዝም ዘርፉ ከቢሊዮን ዶላሮች በላይ ገቢን አስገኝታለች። ይህ ደግሞ የሀገሪቱን የምጣኔ ሀብት ገቢ በ5.2% የሚሸፍን ነው። ይሁንና ኢትዮጵያ ከቱሪዝም ዘርፉ አሁንም የሚገባትን ገቢ እያገኘች አይደለም። ለዚህ ደግሞ የጸጥታ ችግር፣ ለቱሪስቶች የሚመጥን የመሰረተ ልማት አቅርቦት ግንባታ አለመኖር እንዲሁም የቱሪዝም ሀብትን በሚገባ ደረጃ አለማስተዋወቅ ዘርፉን እየፈተኑ ያሉ ችግሮች ናቸው። የቱሪስት መዳረሻ ልማትና የቱሪዝም ሀብትን ከማስተዋወቅ ጎን ለጎን ለቅርሶች ተገቢውን ጥበቃ ማድረግና ሀገራዊ ሰላምን ማስፈን ዘርፉን ለማሳደግ አጋዥ ሚና እንዳለው ይታመናል።
ኢትዮጵያ ከሌሎች ሀገራት አኳያ ያላትን የቱሪዝም አቅም እንዴት እየተጠቀመች ነው በሚል ደግሞ ባልደረባችን ማህሌት ታደለ መረጃ አጠናቅራለች። እሱን እንከታተል።
ኢትዮጵያ በርካታ የቱሪዝም ሀብት ያላት ሀገር ነች። በተፈጥሮ፣ በታሪክ፣ በባህላዊ ሀብቶቿ ገና ያልተነካ ያልተዳሰሰ ብዙ ሀብት ያላት ሀገር ነች። ነገር ግን ኢትዮጵያ ይህንን ያላትን የቱሪዝም ሀብት ደግሞ ከሌሎች ሀገራት ተሞክሮ አኳያ ምን ያህል እየተጠቀመችበት ነው የሚለውን እንመልከትና ለማሳያነት ደግሞ በፈረንጆቹ 2023 የወጣ መረጃን እንመልከት። በ2023 በፈረንጆቹ ዓመት በበርካታ ቱሪስቶች የተጎበኘች የመጀመሪያው ሀገር ተብላ የተቀመጠችው ፈረንሳይ ነች። ፈረንሳይ ወደ 89 ሚሊዮን የሚጠጉ ሰዎች ጎብኝተዋታል በዚህ ዓመት። ሁለተኛ ደረጃ ላይ ያለችው ደግሞ ስፔን ናት። ስፔን 83 ሚሊዮን በላይ ጎብኚዎች ነው የሄዱባት ወደ ስፔን በዚያው ዓመት በተመሳሳይ በ2023። ሶስተኛ ደረጃ ላይ ያለችው ሀገር ደግሞ አሜሪካ ነች። አሜሪካን በ2023 የፈረንጆቹ ዓመት 80 ሚሊዮን በላይ የሚጠጉ ቱሪስቶች ጎብኝተዋታል። እነዚህ ሀገራት ደግሞ በቱሪዝም ገቢያቸው ምን ያህል አገኙ በዚያው በተመሳሳይ ዓመት የሚለውን ብንመለከት አሜሪካ ቀዳሚውን ስፍራ ትይዛለች። አሜሪካ ከቱሪዝም በ2023 ወደ 238 ቢሊዮን ዶላር ገቢ አግኝታበታለች። ስፔን ሁለተኛ ደረጃን ስትይዝ 199 ቢሊዮን ዶላር ገቢ አግኝታለች። ፈረንሳይ ደግሞ 174 ቢሊዮን ዶላር ገቢ በማግኘት በቱሪዝሙ በዚህ ዓመት ያገኘችው ገቢ ከፍተኛ ሆኖ ተመዝግቦላታል። የኢትዮጵያን ደግሞ እንመልከት። ኢትዮጵያ በፈረንጆቹ 2023 1 ሚሊዮን ቱሪስቶች ነበረ የጎበኟት። ከነዚህ ከ1 ሚሊዮን ቱሪስቶች ደግሞ 1.2 ቢሊዮን ዶላር ገቢ ነው ያገኘችው። የኢትዮጵያ ያገኘችውን ገቢ የጎበኟትንም ቱሪስቶች ቀደም ሲል ከጠቀስኳቸው ሀገራት ጋር መለስ ብለን ስናስተያየው ርቀቱ ምን ያህል ሰፊ እንደሆነ ልንመለከት እንችላለን። በአፍሪካ ሀገራት ተርታ እንኳን ኢትዮጵያ ስሟ 10 ውስጥ እንኳን የለም። በከፍተኛ ቱሪስት የሚጎበኛቸው ለምሳሌ እነ ሞሮኮ፣ ግብፅና ደቡብ አፍሪካ ከ17 ሚሊዮን እስከ 10 ሚሊዮን ነው በዚህ ዓመት የተጎበኙት። ያገኙትም ገቢ እጅግ ከፍተኛ ነበር። በእርግጥ የኢትዮጵያን የቱሪስት መስህብነትና የምታገኘውን ገቢ ለማሳደግ እየተሰራ እንደሆነ ይታወቃል። ለምሳሌ እንኳን እንመልከትና በዩኔስኮ በዓለም አቀፉ የትምህርት የሳይንስና የባህል ተቋም የተመዘገቡ ምን ያህል ሀብቶች አሏት የሚለውን እንኳን ብንመለከት ኢትዮጵያ 9 የሚጠጉ ታሪካዊ ቅርሶቿ ተመዝግበውላታል። 3 ደግሞ ድንቅ መልክዓ ምድር ተብለው የተቀመጡላት አሉ። እንዲሁ ደግሞ ወደ 5 የሚሆኑ ባህላዊና ታሪካዊ እንዲሁም ሃይማኖታዊ ወካይ ቅርሶችም በዩኔስኮ ተመዝግበውላታል። ይሄ ሁሉ ሀብት እያላት ነው ኢትዮጵያ በከፍተኛ ርቀት የምትገኘው ቱሪዝሙን እየተጠቀመችበት ያልሆነው። መንግስት ከዋነኛ የኢኮኖሚ ምሰሶች አንዱ አድርጎ ቱሪዝምን በቅርቡ እየተጠቀመበት እንደሆነ ይታወቃል። ያም ቢሆን ግን ከፍተኛ ስራ መስራት እንደሚጠይቅ ደግሞ ማሳያ የሚሆነው ቀደም ሲል የጠቀስናቸው ቁጥሮች ናቸው። በእርግጥ በኢትዮጵያ ያለው ሀብት ገና discover ያልተደረገ ተዳሶ ያላለቀ ቢሆንም አሁንም ብዙ መስራት ይጠይቃል። በተለይ ደግሞ የቱሪዝም ባለሙያዎች የሚያነሱት ኢትዮጵያ ያላትን ሀብት በዓለም አቀፍ ደረጃ በማስተዋወቅ በኩል ከፍተኛ የሆነ ክፍተት እንዳለ ነው። በሀገር ውስጥ ያሉ መሰረተ ልማቶች እየተሰሩ ቢሆንም ማለቴ ነው። ለምሳሌ እንኳን እነ ኬንያን እነ ሩዋንዳን ብንመለከት በዓለም አቀፍ ደረጃ ትላልቅ የሚባሉ መገናኛ ብዙሃንን፣ የስፖርት ክለቦችን፣ ታዋቂ የሆኑ የእንግሊዝ የእግር ኳስ ክለቦችን ሳይቀር እየተጠቀሙ ቱሪዝማቸውን ለማሳወቅ የሚሄዱበት መንገድ ትልቅ እንደሆነ ይታወቃል። ኢትዮጵያ ደግሞ Land of Origins የሚለውን የቱሪዝም brand ዷን ምድረ ቀደምት ብላ በዓለም አቀፍ ደረጃ ለማስተዋወቅ ጥረት ታደርጋለች። ነገር ግን አሁንም በርካታ ስራ ይጠይቃል። ይሄንን brand ዷን አስተዋውቃ አሁንም በዓለም አቀፍ ደረጃ ተወዳዳሪ የሆነ የቱሪዝም ዘርፍ ለመፍጠር።
በዚህ ጉዳይ ላይ በአዲስ ቀን የዜና ሾው ማብራሪያ የሰጡን የቱሪዝም ሚኒስትር ዴኤታ ዶክተር እንደገና አበበ ኢትዮጵያ ከቱሪዝም ሀብቱ በሚፈለገው ልክ እንዳትጠቀም ያደረጓትን ችግሮች መቅረፍ ላይ ትኩረት እየተደረገ መሆኑን ተናግረዋል።
ያሰብነውን ያህል፣ የሚጠበቅብንን ያህል እንዲሁም ደግሞ መሆን ባለብን ደረጃ ከነዚህ ሀብቶች አልጠቀምንም። ስለዚህ ያንን እክሎች በስነ ስርዓት እየቀረፉ መሄድ እንዳንጠቀም ያደረገን አንዱ በጣም traditional የሆነ የቱሪዝም ፍሰቶች ናቸው የነበሩት። እነሱን በእሴት መጨመር፣ አዳዲሶቹን ማልማት፣ መሰረተ ልማቶችን ማደራጀት ያስፈልጋል። አንዱ የነበረን ማነቆች በደንብ ትኩረት ተሰጥቶት የአንዱ የኢኮኖሚ አካል ሆኖ አለመያዙ እንዳንጠቀም አድርጎናል ማለት ይቻላል።
የቱሪዝም ባለሙያና አማካሪው አሸናፊ ካሳ በበኩላቸው ሰላም በማጽናት ኢትዮጵያ ከቱሪዝም ዘርፍ የምታገኘውን ገቢ ማሳደግ ላይ ሊሰራ ይገባል ብለዋል።
ሰላምን ማጽናት የሁላችንም ኃላፊነት ግዴታችን ነው ብዬ አምናለሁ። እኔ በግሌ ኢትዮጵያ ዕጣ ፈንታዋ ከፍታ ብቻ እንደሆነ አውቃለሁ። ግን በዛ process ውስጥ የሚኖሩን challenge ኦች አሉ። ይህንን process ኡን የምናልፈው ስንታረቅ፣ ሰላማችንን ስናጸና ወደ ቱሪዝሙ እንሄዳለን። ቱሪዝሙ ደግሞ ምን ይጠቅመናል ስንል ልክ ሰላማችን ስናገኝ ቱሪዝሙ ሰላሙን ለማጽናት ያግዘናል። ዘንድሮ ቱሪዝምና ሰላም የሚል ነው የዓለም የ United Nation ኑ የቱሪዝም እንትኑ። ስለዚህ ይህንን ሰላም እኛ የቱሪዝም ማህበረሰቡም ከተሳተፍንበትና ካጸናነው ያለውም ግንዛቤ እየጨመረ እንዲሄድለት ያደርጋል።
ሕዝብ እንደራሴዎች ምክር ቤት የውሃ፣ የመስኖ፣ የቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ የተቀናጀው ሀብት አስተዳደር ማስፈጸሚያ የተፋሰሶች ከፍተኛ ምክር ቤት ረቂቅ አዋጅ ላይ ህዝባዊ ውይይት አድርገዋል። ረቂቅ አዋጁ በሀገሪቱ እየተከናወኑ የሚገኙ ከውሃ ጋር በቀጥታ ተያያዥነት ያላቸው ትልልቅ ፕሮጀክቶች ማለትም የተፈጥሮ ጥበቃ፣ አረንጓዴ አሻራ፣ ጽዱ ኢትዮጵያና እንደዚሁም ደግሞ በግድቡ በደጄ የመሳሰሉ የፕሮጀክቶችን ዘላቂ በሆነ መንገድ ለመተግበር ፋይዳው የጎላ ነው ተብሏል። በረቂቁ ላይ ምክር ቤቱ ሲቋቋም 17 አባላት እንዲኖሩት የሚያዝ ሲሆን ከእነዚህም ውስጥ ምክትል ጠቅላይ ሚኒስትር፣ የግብርና ሚኒስትር፣ የክልል መስተዳድሮችና የሁለት ከተማ ከንቲባዎችን እንደሚያካትት ነው የጠቀሰው። ይሁንና በረቂቁ ላይ ከተካተቱት አካላት ባሻገር ሌሎች ተቋማትም የምክር ቤቱ አባል ሊሆኑ ይገባል ሲሉ ነው ሀሳብ የሰጡት።
ይሄ የኮሚቴው አባላት ወደ 17፣ ወንድሞች እንዳሉት ወደ 17 ይደርሳሉ። ግን non relevant የሆኑ ሚኒስቴር መስሪያ ቤቶችም ገብተዋል። የቀሩ መስሪያ ቤቶች ደግሞ አሉ። ግን specifically ስራውን የሚመለከታቸው ተቋማት ቢገቡ ባይ ነኝ። ለምሳሌ ብሔራዊ ሜትሮሎጂ፣ EPA፣ Environmental Protection፣ Hydro power፣ electric power የሚባለው ቢካተትና አንዳንዶቹ ደግሞ በእርግጥ አስፈላጊ ሆኖ ሲገኝ መካተት የሚችሉ ተቋማትን እንትን ያደርጋል፣ mention ያደርጋል ይሄ document። ግን እነዛኛዎቹ ለምሳሌ የሰላም ሚኒስትር እንደዚህ ምናምን የሚሉት ወጥተው ቆይተው ግን አስፈላጊ ሲሆኑ ቢካተቱ።
Pesticide ወንዞችንና ሐይቆችን በከፍተኛ ደረጃ ይበክላሉ። በተለይ በከተሞች አካባቢ ያሉ ሐይቆች በከፍተኛ ደረጃ በወንዞች በ solid waste እና በ liquid waste እየተበከሉ እንዳለ ይታወቃል። እና የ ground water ም በ fluoride concentration፣ በተለይ የ fluoride concentration ከፍተኛ በሆነበት አካባቢ የሚኖሩ ሰዎች በጤና አንጻር በከፍተኛ ደረጃ እየተጎዱ ነው ያሉት። እነዚህም ብከላዎች ለመከላከል ለማስወገድ ረቂቅ አዋጁ ምናልባት የደረሰኝ አሁን ነው። ነገር ግን በሚገባ address ያደርጋል ወይም ብከላዎች የሚል ጥያቄ ነው ያለኝ።
የምክር ቤቱ አባላት የሚለው ለምሳሌ ውሃ ስንመለከት በተለይ marginalized የሆኑ group ኦች ለምሳሌ ሴቶች፣ ህጻናት ከውሃ ጋር ተያይዞ ከፍተኛ ተጎጂ ናቸው። ስለዚህ እነዚህ በትክክል representative ሆኗል የሚለውን የሚያየው ደግሞ ምናልባት የሴቶችና ህጻናት ሚኒስቴር በዚህ member ቢሆን።
ከዚህ ባሻገር የውሃ ብክለት መጠን የምንለካበት መንገድ ቢኖርና ሳይንሳዊ ጥናት ውጤቶች ማካተት ቢችል የሚሉና የተፋሰሶች ቁጥር 12 የተባለው 25 በሚል ይስተካከል ሲሉም ነው ተሳታፊዎች ያነሱት። የሀገሪቱ 70% ውሃ ለግብርና እየዋለ እንደሚገኝ የጠቀሱ ተሳታፊዎቹ በዚህም የታችኛው ህብረተሰብ ክፍል ማካተት እንዳለበት ነው ተሳታፊዎቹ ያነሱት። የውሃና ኤነርጂ ሚኒስቴር በኩሉም በሀገሪቱ ከሚገኙ የተፋሰሶች ቁጥር ወደ 12 ዝቅ ማድረግ ያስፈለገው ለአስተዳደር እንዲመች በማሰብ ነው ያሉ ሲሆን ተቋማትን ማብዛቱ ለአስተዳደር የሚፈጥረውን ችግር ለመቅረፍ በሚል መጠነኛ እንዲሆን መወሰኑም ገልጸዋል።
አካታች ተብሎ ሁሉም ከመጣ ደግሞ እንደሚታወቀው አስቸጋሪ ስለሚሆን መመጠን አስፈላጊ ይሆናል። ስለዚህ በአብዛኛው ወይም በሙሉ በሚባል ደረጃ ምናልባትም ከተጠሪ ተቋማት የአደጋ ስጋት ስራ አመራር ኮሚሽን ብቻ ነው ያለው። እሱም ተጠሪነቱ ለጠቅላይ ሚኒስትር ጽሕፈት ቤት ስለሆነ ማለት ነው። ሌሎች ተቋማት በሙሉ ግን በሚኒስቴሮቻቸው ይወከላሉ። ሌሎች የየክልሉ ሴክተር መስሪያ ቤቶች በሙሉ በፕሬዝዳንቶቻቸው ይወሰናሉ፣ በዚህ አዋጅ ውስጥ ማለት ነው።
በርከት ያሉ ጥያቄዎች ተነስተዋል። ወደ መሬት ለማውረድ ብዙ ነገሮች ይፈልጋሉ። Stakeholder ጋር ተነስተዋል። ከፈጻሚ አካላት ጋር ተነስተዋል። የእኛ stakeholder ኦች እና ተፈጻሚ የሚሆንባቸው ብለን የወሰድናቸው በእኛ በመጠጥ ውሃ ታች ቀበሌ ድረስ WASHCO የሚባል team አለ። በሴቶች የሚመራ ለዛው water supply እና hygiene ን ያተኮረ። በመስኖ ተቋሞቻችን በሙሉ በመስኖ ሚኒስቴርም በግብርና የሚሰሩ እስከ ታች ድረስ የ irrigation ተጠቃሚ ማህበራት አሉ። እነዚህን ሁሉ ታሳቢ ያደረገ ነው።
አዋጁ ሀገሪቱ ያላትን የውሃ ሀብት በአግባቡ እንድትጠቀም እድል እንደሚሰጥም በውይይቱ ላይ ተነስቷል። ይህን ውይይት ሲከታተል የነበረው ባልደረባችን ሳምሶን በላይ በቀጥታ መስመራችን ላይ ይገኛል። ከእሱ ጋር ቆይታ እናደርጋለን። ሳምሶን፣ እንዴት አመሸ? እንግዲህ ረቂቅ አዋጁ ያካታቸው ጉዳዮች ምንድን ናቸው? በውይይቱ የተነሱ ሀሳቦችስ ምን ይመስላሉ?
እሺ፣ እጅግ አድርጌ አመሰግናለሁ አንተነህ። እንግዲህ ቀደም ሲል እንደገለጽከው የሕዝብ እንደራሴዎች ምክር ቤት የውሃ የመስኖ ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ እንግዲህ በዛሬው ዕለት የተቀናጀ ውሃ ሀብት አስተዳደር ማስፈጸሚያ የተፋሰሶች ከፍተኛ ምክር ቤት ረቂቅ አዋጅ ላይ ይፋዊ የህዝብ ውይይት አድርጓል። እንግዲህ ይህ አዋጅ በሀገሪቱ ያለውን የውሃ ሀብት አጠቃቀም እጅግ በዘመነ መልኩና ፍትሐዊነቱ በተረጋገጠ መንገድ እንዲሆን ያስችላል የሚል ተስፋም እየተጣለበት እንደሆነ ነው እንግዲህ ከመድረኩ መከታተል የቻልነው። ከዛ ባለፈም እንግዲህ በአዋጁ ላይ የነበሩ ክፍተት ያላቸውን በሰዓቱ የተገኙ ተወያዮች እንደዚሁ ሀሳባቸውን አንስቷል። ከዛ መካከል በአባልነት እንግዲህ 17 ተቋማትን እንደሚይዝ ቀደም ሲል ያው አንተም ገልጸዋል የሚታወቅ ነውና ይሄ ከፍተኛ የሆነ የምርምር ስራ የሚፈልግ የምርምር ውጤት የሚያስፈልገው ከመሆኑ አንጻር የከፍተኛ ትምህርት ተቋማትም እንደዚሁ በዚህ ላይ እንዲሳተፉ ቢደረግ ቀጥተኛ ተሳታፊነት ቢኖራቸው ውጤቱ ያማረ ይሆናል የሚል ሀሳብ አለን። ከዛ ባለፈም እንግዲህ ይህ ሲዘጋጅ ረቂቁ ሲዘጋጅ ተመክሮ የተደረገው ከአውስትራሊያ፣ ከሜክሲኮ እንዲሁም ከኮሎምቢያ ነውና ኢትዮጵያ ደግሞ ያው አህጉራችን አፍሪካ ከመሆኑ ጋር በተያያዘ አፍሪካዊ ተሞክሮም የተካተተበት ቢሆን መልካም ነው የሚል ሀሳብም ተነስቷል። እንግዲህ ከዚህ ባለፈም የውሃ ሀብቱን በፍትሐዊነት ክፍፍል እንዲደረግ ከማድረግ አንጻር በስፋት 70% የሚሆነው የውሃ ሀብት የሚሄደው ወደ ግብርናው ከመሆኑ ጋር በተያያዘ የታችኛውን የማህበረሰብ ክፍልም ያካተተ ያቀፈ እንዲሆን እንግዲህ ሀሳባቸውን አቅርበዋል። ከዛ በተጨማሪም የተፋሰሶቹ ብዛትም እንደዚሁ በጥናት የተረጋገጠው 25 ነው። ቁጥራቸውን 12 ሰብሰብ ማድረግ ያስፈለገበትን ምክንያት ያው ለአስተዳደር እንዲያመች መሆኑን ነው የውሃና ኢነርጂ ሚኒስቴር በዕለቱ የገለጸው። ከዚሁ ጋር በተገናኘ ከነዚህ ውስጥ ስድስቱ ድንበር ተሻጋሪ የሚባሉ ተፋሰሶች ናቸውና እነዚህ ድንበር ተሻጋሪ የሚባሉ ተፋሰሶችን ደግሞ ለማስተዳደር የተለየ የሆነ የአስተዳደር ስርዓት ከማስፈለጉ ጋር በተያያዘ እንግዲህ በትኩረት የሚሰራበት እንደሆነ ነው የተገለጸው። ኢትዮጵያ የከርሰ ምድርና የገጸ ምድር ውሃ ባለቤት ናት ተብሎ በተደጋጋሚ ይገለጻል። ይሁንና ይህንን በአግባቡ ከመጠቀም አንጻር ያሉ ክፍተቶች አሉ እና ከዚሁ ጋር በተገናኘ በተወሰነ percent የተደለደሉ ውሃዎች ቢኖሩም እንኳን ከተወያዮቹ የተነሳው ሀሳብ ደግሞ እንዲሁ ለገጽታ ብቻ ተብሎ የሚተው የውሃ አካላትም መኖር ይገባቸዋል ሲሉ ነው አንተነህ እንግዲህ በዛሬው ዕለት በውይይታቸው ያስደመጡ።
በጣም እናመሰግናለን ሳምሶን፣ መልካም ምሽት። የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት የመጀመሪያ ምዕራፍ ግንባታ አፈጻጸም 80% መድረሱ ተገለጸ። ፕሮጀክቱ ተጠናቆ ወደ ስራ ሲገባ የሀገሪቱን ሎጂስቲክስ አገልግሎት ለማሳደግ እንደሚያግዝ ተጠቁሟል። መለስ አምዴ ተጨማሪ አለው።
የሞጆ ደረቅ ወደብን ወደ ሁለገብ የሎጂስቲክስ ማዕከል በመቀየር የወጪና ገቢ ንግድን ለማቀላጠፍ ታስቦ ነው የማስፋፊያ ግንባታው የተጀመረው። የፕሮጀክቱ ግንባታ በፍጥነት እየተከናወነ ነው ያሉት የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት ስራ አስኪያጅ ኢንጂነር ደሳለኝ ጌታሁን በቀጣይ ዓመት ፕሮጀክቱ ተጠናቆ አገልግሎት መስጠት ይጀምራል ብለዋል።
ፕሮጀክቱ አሁን ያለበት ደረጃ የ lead time ላይ የጨመርናቸውንም ስራዎች ጨምሮ ይሄ የ240 ሚሊዮን ዶላር ፕሮጀክት ወይም ሙሉ ፕሮጀክት በሶስቱም component ኦች 80% ያክል ላይ ነው ያለ ነው። አሁን the remaining 20% በዚህ አመት መጨረሻ አጠናቀን በሚቀጥለው አመት ይሄ port operational ይሆናል ብለን ነው እቅድ የያዝነው።
የፕሮጀክቱ የመጀመሪያው ምዕራፍ በ60 ሄክታር መሬት ላይ እየተገነባ መሆኑን የገለጹት የግንባታ ቁጥጥር መሐንዲስ ኢንጂነር ሊና ኑሩ ፕሮጀክቱ ተጠናቆ ወደ ስራ ሲገባ የሀገሪቱን የሎጂስቲክስ አገልግሎት ለማሳደግ እንደሚያግዝ ተናግረዋል።
ይሄ እንግዲህ በሎጂስቲክ ዘርፉ ላይ ምንድነው፣ አንደኛ import የተደረጉ እቃዎችን ወደ ሀገር ውስጥ በምናስገባበት ጊዜ ቶሎ የ customs ና የፍተሻ ስራዎችን አጠናቆ ወደ ግልጋሎት እንዲሰጡና እዚህ የደረቅ ወደብ ውስጥ የኮንቴነሮች የሚኖራቸውን ቆይታ ይቀንሳልኝ በመጀመሪያ። ሁለተኛ ደግሞ የ export consolidation warehouse አለን። ለምሳሌ so export የምናደርጋቸውን እቃዎች ቀጥታ ወደ ጅቡቲ ልከን እዛ የኮንቴነር ከፍለን እንትን ከምንል ከዚሁ በ containerized አድርገን ኤክስፖርት ማድረግ እንድንችል ያደርገናል። በሶስተኛ ደረጃ ደግሞ ይሄኛው የምታዩት የ dry bulk ወይም ደግሞ በብትን የሚመጡ እቃዎች deconsolidate የሚደረግበት የ dry bulk warehouse ነው። So እሱም containerized ያልሆኑ ግን ለምሳሌ እንደ fertilizer፣ ሌሎችም በብትን የሚመጡ እቃዎችን manage ለማድረግ ያስችለናል ማለት ነው። So አንደኛ time ን ይቀንስልናል።
Cost ን በ hard currency የምናወጣውንም cost ይቀንስልናል እንደ ሀገር ማለት ነው።
የማስፋፊያ ወደቡ ግንባታ የተለያዩ የመሰረተ ልማትና ቴክኖሎጂዎች የተካተቱበት መሆኑን የፕሮጀክቱ ስራ አስኪያጅ ኢንጂነር ደሳለኝ ጌታሁን ጠቁመዋል።
የኮንቴነር መደርደሪያ yard ኦች አሉት፣ port machinery ዎች አሉት፣ warehouse ኦች አሉት። ከሞላ ጎደል የ ICT system ኦችም አሉት፣ እየሰራ ነው። So አሁን ተጨማሪ 60 ሄክታር ላይ ይህን develop ስናደርግ አንዳንዶቹ system ኦች already ካለውም system efficient የሆኑ የ ICT solution ኦች ስለሚመጡ የ yard የኮንቴነር መደርደሪያና የማሽን መንቀሳቀሻ ቦታውም እያየን ያለ ነው።
ይህ የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት በ60 ሄክታር መሬት ላይ ያረፈ ሲሆን በአሁኑ ሰዓት የግንባታው ሂደት 80% ደርሷል። የዚህ ፕሮጀክት ግንባታ ሙሉ ለሙሉ ተጠናቆ ወደ ስራ ሲገባ ኢትዮጵያ በሎጂስቲክስ ዘርፍ የሚስተዋለውን ችግር በመቅረፍ ረገድ ትልቅ ሚና ይጫወታል ተብሎ ነው የሚጠበቀው።
የሀገርን ብሔራዊ ጥቅም ለማስከበር ምሁራን ሳይንሳዊ መፍትሄ ሀሳቦችን በማመላከት ጉልህ ሚና ሊጫወቱ እንደሚገባ አምባሳደር ዲና ሙፍቲ ገለጹ። በዲላ ዩኒቨርሲቲና በሰላም ሚኒስቴር ትብብር የተዘጋጀ የምሁራን ውይይት መድረክ በዲላ ዩኒቨርሲቲ ተካሂዷል። አስረሳ ወጌሽ ተጨማሪ አለው።
ከፍተኛ የትምህርት ተቋማት ከመማር ማስተማር ስራቸው ባሻገር ለሀገር ብሔራዊ ጥቅሞች ሳይንሳዊ ሀሳቦችን እንዲያመነጩ ይጠበቃል። የዲላ ዩኒቨርሲቲም ከሰላም ሚኒስቴር ጋር በመተባበር ብሔራዊ ጥቅሞችና ቀጠናዊ ትስስር ለሕዝቦች ሚዛናዊ ተጠቃሚነት በሚል የምሁራን የውይይት መድረክ አካሂዷል። የሀገርን ዘላቂ ሰላምና እድገት ለማረጋገጥ ከመንግስት ባለፈ የከፍተኛ ትምህርት ተቋማት ድርሻ ወሳኝ ስለመሆኑም የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ኤልያስ አለሙ ገልጸዋል።
ብሔራዊ ጥቅምን ማስጠበቅ እና ቀጠናዊ ትስስርን ማጎልበት የመንግስት ኃላፊነት ብቻ አይደለም። ዜጎችና ተቋማት በተለይ ደግሞ የከፍተኛ ትምህርት ተቋማት ወሳኝ ሚና መጫወት አለባቸው። ዜጎች ከአጭር ጊዜ ትርፍ ይልቅ የሀገሪቱን ረጅም ጊዜ ግቦች ማስቀደም በድንበር ተሻጋሪ ልማቶች፣ በትምህርት፣ በንግድ ወይም በባህል ልውውጥ ላይ በንቃት በመሳተፍ የኢትዮጵያ ብሔራዊ ጥቅምና ለቀጠናዊ ትስስር ስኬታማነት ከፍተኛ አስተዋጽኦ ማበርከት ይጠበቅባቸዋል።
መንግስት ለብሔራዊ ጥቅሞች መከበር ፖሊሲ ቢያወጣም ለስኬቱ ሳይንሳዊ የሆኑ የመፍትሄ ሀሳቦችን በማመላከት ረገድ ምሁራን ትልቅ ኃላፊነት አለባቸው ያሉት ደግሞ አምባሳደር ዲና ሙፍቲ ናቸው።
ብሔራዊ ጥቅምን በማስከበር ረገድ መንግስት ፖሊሲ ያወጣል። ነገር ግን ነባራዊ ሁኔታዎችን በመተንተን፣ ሁኔታዎችን በማገናዘብ፣ ከተለያዩ አካባቢዎች ጋር ያለንን ግንኙነት በማስተዋልና በማየት ብሔራዊ ጥቅሞች ህዝቡ እንዲረዳ፣ ግንዛቤ እንዲኖረው፣ ለዚህ ደግሞ የሚመለከታቸው ቅድም የጠቀስናቸው ወገኖች እንዲንቀሳቀሱና ስራ እንዲሰሩ፣ ጠንክሮ ውጤት እንዲያመጡ የምሁራን ሚና በጣም የጎላ ነው።
ምሁራን ተቀራርበው በመነጋገር በሀገር ውስጥና በውጭ ለሚያጋጥሙ ችግሮች ሀሳብ እንዲያዋጡ ከሁሉም የመንግስት ዩኒቨርሲቲዎች ጋር እየተሰራ ስለመሆኑም የሰላም ሚኒስቴር ገልጿል።
ምሁራን ሀሳቦችን እንዲያመጡ፣ የፖሊሲ አቅጣጫ መነሻ የሚሆኑ ነገሮች እንዲያመጡ በማድረግ በመንግስትና በህዝብ መካከል፣ በህዝብና በህዝብ መካከል እንደ ድልድይ በመሆን ግንኙነቱን በማሳለጥ ወደ መተማመን እንዲያመራ፣ ወደ አንድነቱ እንዲያመራ በማድረግ በኩል ሰላም ሚኒስቴር በአሁን ሰዓት ማለት ነው 50 ዩኒቨርሲቲዎች አሉ ምክክር እየተካሄደ ያለበት ማለት ነው።
የሀገርን መጻኢ ዕጣ ፈንታ በሚወስኑ ጉዳዮች ላይ ጭምር ምሁራን በተለያየ ጎራ የሚሰለፉበትን አካሄድ ለማረም ተቀራርቦ የመነጋገር ልምዶች ሊጠናከሩ እንደሚገባም በምሁራን ይገለጻል።
የተቀራረበ እይታ እንዲኖር፣ ብሔራዊ ጥቅሞች ላይ ምሁሩ እንዲስማማ መንገድ የሚከፍትና ክርክሮች፣ ውይይቶች እና የሀሳብ የበላይነቶች እንዲንጸባረቁበት የሚያደርግ ነው የሚሆነው ማለት ነው።
የሀገርን ብሔራዊ ጥቅሞች ለማስከበር ከመንግስት ባለፈ የሲቪክ ተቋማትና ዜጎች ኃላፊነታቸውን በአግባቡ ሊወጡ እንደሚገባም በምሁራን ተመላክቷል።
ዜና እረፍት። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ በ70 ዓመቱ ከዚህ ዓለም በሞት ተለይቷል። አርቲስት እንቁስላሴ ከ30 በላይ በሚሆኑ ፊልሞች፣ ቴሌቪዥን ድራማዎችና ቲያትሮች ላይ በመሳተፍ ተወዳጅነት ማትረፍ የቻለ ከያኒ ነው። ኤዶም አማረ ተጨማሪ አላት።
ኧረ ምንም አይነት ችግር የለም። የተከበሩ።
እጅግ በርካታ ፊልሞችና ተከታታይ ድራማዎች ላይ አባታዊ ገጸ ባህሪያትን በመጫወት ይታወቃል። በተለየ ሁኔታ ደግሞ በስርየት ፊልም ላይ በልዩ መንገድ እናስታውሰዋለን። አርቲስት እንቁስላሴ ወርቅአገኘሁ።
መስፍንን ከዚህ በኋላ እንዳትጠጊው፣ ትሰምኛለሽ?
ምንድን ነው የምትለው አባባ?
ሁሉንም ነገር እዚህ ስትደርሺ እነግርሻለሁ።
አሁን በፍጥነት ወደዚህ ነይ። መስፍንን
ካገኘሽው እንዳላየሽ ሆነሽ እለፊ።
የምትለው ነገር በጭራሽ አልገባኝም።
እናት፣ መስፍን
የጠላቴ ልጅ ነው።
ሻረውን የገደለው የእሱ አባት ነው።
ከተወነባቸው ተከታታይ ድራማዎች መካከል ደግሞ የእግር እሳት የተሰኘው ድራማ ተወዳጅ ካደረጉት አንጋፋ ተዋንያን መካከል አንዱ ነው።
ያው አንዳንዴ በቤተሰብ መካከል ክፍተት መፈጠሩ አይቀርም፣ ግን ከኔ ቁጥጥር ውጭ አይደለም።
አርቲስቱ ከ30 በላይ በሚሆኑ ፊልሞችና ቲያትሮች ላይ በትወና በመሳተፍ በብዙዎች ዘንድ አድናቆትን አግኝቷል። አርቲስት እንቁስላሴ ከወራት በፊት የኩላሊት ሕመም አጋጥሞት በኢትዮጵያውያን እገዛ ታክሞ በማገገሙ ምስጋናውን አቅርቦ ነበር።
ማመሰግናቸው ሰዎች አሉ። እኔ እንደው ቆሜ ባመሰግን ሰይፉ፣
እንዴ ትችላለህ፣ ምንም ችግር የለም።
እኔ በመጀመሪያ ከእግዚአብሔር በታች የኢትዮጵያን ሕዝብን ማመስገን እፈልጋለሁ። ለአንድ ዓመት ያህል የተንቀሳቀስኩትም የሕዝብ ድጋፍ ስላገኘሁ ነው።
ነገር ግን አርቲስት እንቁስላሴ በድጋሚ ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ አልፏል። አርቲስቱ የሶስት ወንድና የሶስት ሴት ልጆች አባት የነበረ ሲሆን 12 የልጅ ልጆችም አይቷል።
አሁን ደግሞ ዛሬን ጨምሮ በቀጣይ የሚኖሩትን የአየር ሁኔታ ዘገባዎችን ሊያደርሰን ባልደረባችን ኃይሉ ነገሰ እዚህ ይገኛል። ኃይሉ እንዴት ነህ?
እንደምን አለ ተመስገን፣ እግዚአብሔር ይመስገን።
አለን ይመስገን። ምን አለ የአየር ሁኔታ እንዴት ነው? በተለምዶ በተለይ ጥምቀት ከዋለ በኋላ ቅዝቃዜው ቀነስ ይላል ይባላል። እንደዛ አይነት ነገር ያሳያል።
እሱኛው ከውሃ አካላትና ከመሬት አካላት ላይ በሚነሳው የአየር ክስተት ላይ ነው የሚመሰረተው። ከመሬት አካል የሚነሳ ከሆነ ያ ደረቅና ቀዝቃዛ አየር ወደ ሀገራችን የሚገባ ከሆነ እንትን የአየር ሁኔታው ቅዝቃዜው ይቀጥላል ማለት ነው። ከውሃ አካል ላይ የሚነሳ ከሆነ ደግሞ ሊቆረጣል ማለት ነው፣ ጋብ ይላል ማለት ነው።
እሺ፣ ወደዛ
አመሰግናለሁ። እንግዲህ ተመስገን። እንግዲህ በዛሬው ዕለት በአብዛኛው የሀገራችን አካባቢዎች ላይ ደረቅ ፀሐያማና ነፋሻማ የአየር ሁኔታ ተስተውሎባቸዋል። በደቡብ ምዕራብ የሀገራችን አካባቢዎች ላይ ደግሞ ዳመናማ የአየር ሁኔታ ነው የነበረው። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ በሆኑት ስፍራዎች የሚኖረው የአየር ሁኔታ በድሬዳዋ፣ በላሊበላ፣ በኮምቦልቻ፣ በመታራ ፀሐያማ፣ በጅማ፣ በባሌ ሮቤ፣ በኮንሶ፣ በወላይታ እንደዚሁም ፀሐያማ፣ በተመሳሳይ በወሊሶ፣ በሆሞራቴ፣ በመቀሌና በጎንደር ፀሐያማ የአየር ሁኔታ ይኖራቸዋል። በአዲስ አበባ በቀጣዮቹ 3 ቀናት ፀሐያማ የአየር ሁኔታ የሚኖር ሲሆን የንፋስ አቅጣጫው በስተ ደቡብ ምስራቅ ወደ አዲስ አበባ የሚነፍስ ሲሆን የንፋሱ ፍጥነትም ደግሞ 3.9 ሜትር per ሰከንድ ይሆናል ማለት ነው። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ
www.ethiomet.gov.et መጎብኘት ትችላላችሁ። በጣም እናመሰግናለን።
በጣም አመሰግናለሁ ተመስገን።
ሐማስ የተኩስ አቁም ስምምነትን ተከትሎ የእስረኞች ልውውጥ እየተካሄደ ይገኛል። የተኩስ አቁም ስምምነት በተደረገበት የመጀመሪያ ቀን በጋዛ ውስጥ ታግተው የነበሩትን ሶስት እስራኤላውያን ከተፈቱ በኋላ የእስራኤል ባለስልጣናት በእስራኤል እስር ቤት የሚገኙትን 90 ፍልስጤማውያን ለቀዋል። ከተፈቱት እስረኞች መካከል አብዛኞቹ ሴቶችና ሕጻናት እንደነበሩም ተጠቁመዋል። የመጀመሪያው የተኩስ አቁም አካል ሆኖ በየቀኑ ወደ ጋዛ ይገባል ከተባለው 600 የእርዳታ መኪኖች መካከል የመጀመሪያው መድረሱም ተገልጿል። እስራኤልና ሐማስ ሳምንታት ከፈጀ ድርድር በኋላ የተኩስ አቁም ስምምነት ላይ መድረሳቸው ይታወሳል። ዘገባው የቢቢሲ ነው። ዶናልድ ትራምፕ ዛሬ ቃለ መሐላ ፈጽመው ፕሬዝዳንታዊ መንበሩን ይረከባሉ። ከዚህ በፊት በዓለ ሲመቱ የሚካሄደው ከህንፃ ውጭ በሰፊ ቦታ ላይ ቢሆንም በከባድ ቅዝቃዜ ሳቢያ በአሜሪካ ምክር ቤት ካፒታል ሂል ነው የሚደረገው። አለምነህ ዋሴ ተጨማሪ አለው።
ተመራጭ ፕሬዚደንት ዶናልድ ትራምፕ ማርላጎ ከሚገኘው መኖሪያ ቤታቸው ፍሎሪዳ በ4 ዓመት ጊዜ ውስጥ ለመጀመሪያ ጊዜ በዩናይትድ ስቴትስ ኤርፎርስ ዋን ፕሬዚደንታዊ አውሮፕላን ወደ ዋይት ሃውስ ከበረሩ በኋላ ትናንት እሁድ በሺዎች የሚቆጠሩ ደጋፊዎቻቸው በታደሙበት የቅርጫት ኳስ ስታዲየም ግዙፍ ሕዝባዊ ስብሰባ አድርገዋል። ሀገራችንን የገጠማትን እያንዳንዱን ቀውስ ለማስወገድ ታሪካዊ በሆነ ፍጥነትና ጥንካሬ እሰራለሁ ብለዋል። 47ተኛ ሆነው ከሰዓታት በኋላ በይፋ የሚበሰሩት ተመራጭ ፕሬዚደንት ዶናልድ ትራምፕ በዓለ ሲመታቸው በኋላም እንደሚያዥጎደጉዱ በሚጠበቀው ወደ 100 የሚጠጋ ፕሬዝደንታዊ አዋጅ ወይም ትዕዛዞች የተሰናባቹ ፕሬዝደንት ጆ ባይደንን አሻራ ደብዛውን እንደሚያጠፉት ዝተዋል።
Please raise your right hand and repeat after me. I, Donald John Trump, do solemnly swear that I will preserve, protect, and defend the Constitution of the United
የባይደን አስተዳደር ማንኛውም ስርነቀልና ሞኛ ሞኝ ፕሬዝደንታዊ አዋጅ ሁሉ ቃለ ምሕላዬን በፈጸምኩ ሰዓታት ውስጥ ይደለዛል ብለዋል። ሲቀጥሉም በቴሌቪዥን መስኮት ጉድ ታያላችሁ። አንድ ሰው ትናንት ምን አለኝ መሰላችሁ? ሁሉንም አዋጆች በአንድ ቀን አትፈርም፣ እየቆጠብክ በሳምንት ውስጥ አራዝሞ አለኝ። እኔም ዞር በል እባክህ ሁሉንም ነገ ነው የማንፏፋው አልኩት ሲሉ በደስታ ጮቤ ለረገጠው ደጋፊያቸው አብስረዋል። ዋናው በፕሬዝደንቱ ፊርማ ዘመቻ የሚከፈትበት የሕገወጥ ስደተኞችን ማደን ማጎርና መስደድ የሚለው የመጀመሪያው አጀንዳቸው ነው። የነገዋ ጀንበር ስትወጣ አሉ ትራምፕ፣ ዛሬ ሰኞ ማለታቸው ነው። በሀገራችን ላይ ሲፈጸም የኖረው የስደተኞች ወረራ ያከትማል ብለዋል። ሲቀጥሉም በመክፈቻ ንግግሬ የማስተዋውቀው የድንበር ጥበቃ እርምጃዎች ዓለም ከዚህ በፊት አይቶት የማያውቅ ስር ነቀልና ኃይል የሚጠቀም ነው ብለዋል። ትራምፕ ዓመታትና በርካታ መቶ ቢሊዮን ዶላሮች ድረስ የሚጠይቅ እንደሚሆን በተገመተው መንጥር ዘመቻቸው 11 ሚሊዮን ሕገወጥ ስደተኞችን ወደየመጡበት ለመጠረዝ አቅደዋል። የዚህ ያዝ አግዝ ጠርዝ ፖሊሲያቸው የመጀመሪያ እርምጃ በነገው ዕለት ቺካጎ ግዛት ውስጥ 300 ሰዎችን አድኖ በመያዝና ወደ ማጎሪያ በማስገባት ይጀመራል ተብለዋል። ትራምፕ በ46ኛው ተሰናባቹ ፕሬዚደንት ባይደን በምርጫ መሸነፋቸው በብርድና በረዶ የተነሳ ከአገሪቱ ኮንግረስ ጋር ተያያዥ በሆነ ባለጉልላት አዳራሽ ውስጥ በሚካሄደው የፕሬዚደንት ትራምፕ በዓለ ሲመት ላይ የቀድሞ ፕሬዚደንቶች ጆርጅ ቡሽ ትንሹ፣ ቢል ክሊንተን፣ ባራክ ኦባማና እንዲሁም ተሰናባቹ ጆ ባይደንና ካማላ ሃሪስ ከነባለቤቶቻቸው ይገኛሉ። ከውጭ አገር መሪዎች ደግሞ የቻይናው ምክትል ፕሬዚደንት ሃን ዜንግ ዊል፣ የአርጀንቲናው ፕሬዚደንት ሃቪየር ሚሌይ፣ የጣሊያኗ ቀኝ አክራሪ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የኤኳዶር ፕሬዚደንት ዳንኤል ኖቦአ ይገኛሉ። በአሜሪካ ፕሬዚደንቶች በዓለ ሲመት ታሪክ የውጭ አገር መሪዎችና ክቡራን እንዲታደሙ ሲጋበዝ የመጀመሪያ በሆነው የትራምፕ በዓለ ሲመት ላይ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የአውሮፓ ኮሚሽን ኃላፊዋ ወይዘሮ ኡርሱላ ፎንዴር ሊየን፣ የአውሮፓ ሕብረት ቁጥር አንድ ኢኮኖሚ መሪ የጀርመኑ ቻንስለር ኦላፍ ሹልዝ እና የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ግብዣ ያልተላከላቸውና ሆን ተብለው የተዘለሉ መሆናቸው ታውቋል።
ኢቲቪ 57 የመጀመሪያው ክፍል እዚህ ላይ ያበቃል። ከጥቂት ደቂቃዎች በኋላ በሁለተኛ ክፍል ስፖርትና የቢዝነስ ጉዳዮችን አካተን 1 ሰዓት ላይ መልሰን እንገናኛለን። አሁንም አብራችሁ ነው።